አስተሳሰቡ ተነስቼ ወይም በተለያየ መልኩም ከዚህ ፊትም ሰምቻለሁና የብሔር ፖለቲካን ወይም ብሔርተኝነትን የሚያራምዱ ኖት እርሱ ብለን እንውሰድ። ብሔርተኛ ኖት?
የብሔር ፖለቲካ አራማጅ አይደለሁም እኔ።
የብሔር ፖለቲካ ምን አይነት ፖለቲካ ነው የሚያራምዱት? ወይም ደግሞ ምን አይነት አስተሳሰብ የሚደግፉትን ይዘን ለመናገር ካመቸ ብዬ ነው። ወይም ደግሞ
ፖለቲካ ነው።
ህብረ ብሔራዊ አሁን ያለው ፌዴራላዊ ስርዓት ይመችዎታል፣ ልክ ነው፣ ተገቢ ነው ብለው ነው የሚያስቡት?
ለእኔ መመቸት ጉዳይ እኮ አይደለም ይሄ። እኔ ስለሚመቸኝ አይደለም።
እኮ ግን እሱ አለው።
ታሪካዊ ሂደት አለው ይሄ ነገር። ወደ የህዝብ እንቅስቃሴ ደግሞ ነበረ ለ50 ዓመት። ከነዛ አንጻር በማይበት ጊዜ፣ ከተደረጉት በደሎች አንጻር በማይበት ጊዜ፣ አሁን ኢትዮጵያ እንደ አንድ አገር ሆና የምትቀጥልበት ስርዓት፣ የስርዓቱ አደረጃጀት ህብረ ብሔራዊ
ህብረ ብሔራዊ ፌዴራሊዝም ነው። ህብረ ብሔራዊ ፌዴራሊዝም ደግሞ መነሻውና መሰረቱ የብሔር ማንነት ነው።
የብሔር ጥያቄ ነው።
አዎ፣ የብሔር ጥያቄ ነው፣ የብሔር ማንነት ነው። ስለዚህ ወደ ብሔር ፖለቲካ ስለሚወስደው ከዚሁ ጋር አንድ ጉዳይ ስላለኝ ነው። እኔ በመሰረቱ ይህንን ለማንሳት ፈልጌ ሳይሆን እርስዎ በተለይ ከዚህ ከሰብአዊ መብት እንቅስቃሴም ጋር በተያያዘ በስፋት ይታወቃሉ። በእንደነዚህ አይነት መድረኮችም ላይ ተገኝተው ልምዶትንም አጠቃላይ ያሉ ሁኔታዎችንም ሲገልጹ ይስተዋላል። የዚህ የሰብአዊ መብት ጉዳይ ደግሞ universal value ነው፣ ዓለም አቀፋዊ እሴት ነው። ይሄኛውን አሁን ህብረ ብሔራዊ ፌዴራሊዝምን እንደ አንድ አመለካከት፣ የግል አመለካከት ተሸክሞ የሰብአዊ መብት ሙግትን ለማራመድ የሚያስችል አቅም ወይም እውነተኛ አመለካከት ይኖራል ወይ? እንዴት ይቻላል? አይጋጭም?
Universal ያልከው እንግዲህ Universal Declaration of Human Rights የሚባል ስላለ ነው። ከዛ በኋላም ብዙ covenant ተላልፈዋል በዚህ ምድር ላይ በተባበሩት መንግስታት። ይሄ Covenant on Civil and Political Rights አለ፣ Covenant on Social and Economic Rights አለ። በደሎች እንደ አንድ ሰው ይደረጋሉ፣ እንደ ቡድንም ይደረጋሉ። እንዲያውም አሁን ባልከው መሰረት የመጀመሪያ ትውልድ ወይም first generation human rights አሉ። አብዛኛው የግል መብትን፣ የ individual rights ን የሚመለከቱ ናቸው እነሱ። በተለይ ይሄ በኋላ Covenant of Civil and Political Rights በሚለውም የተደገፉት። እንደዚህ social and economic rights የሚሉት ደግሞ ብዙዎቹ የቡድን መብቶች ናቸው። ለምሳሌ የሴቶች መብት በምትልበት ጊዜ የግል መብት አይደለም፣ የቡድን ነው። ከዛም አልፎ አሁን የልጆችም የሴቶችም መብት የሚባል አለ። ከዛም አልፎ የ indigenous peoples የሚባልም አለ። እና ምኑ ላይ ነው የሚጋጨው? የብሔር መብት ስለ ብሔር መብት
ከእሱ ጋር አያይዤ አልነበረም ፕሮፌሰር፣ እርሱ እንደተጠበቀ ይሁንና በእንትኑ በምንድን ነው በ concept ኡ በጭብጡ አንድ ራሱን የቻለ ዋጋ ስላለው እሱ እንደተጠበቀው ነው። እኔ ማንሳቴ በአመለካከት እኔ የአንድ የሰብአዊ መብት ተሟጋች ስሆን ሁሉን አካል እኩል የማይበት እድል ወይም አስተሳሰብ ወይም ልዕልና ውስጤ ሰፍኗል ማለት ነው። ለእኔ ልክ ስወጣ አንድ ጃፓናዊና አንድ ኢትዮጵያ እዚህ ጋር መሬት ላይ ወድቀው ባገኛቸው እኩል ሁለቱንም feel የማደርግበት ስነ ልቦና ሊኖረኝ ይገባል። በአስተሳሰብ የሰብአዊ መብት ተሟጋች ሲሆን፣ ብሔርተኝነት ደግሞ በአንድ ሀገር ውስጥም የብሔር እንትንንም አመለካከት ያለው ሰው በአንድ ሀገር ውስጥም ሆኖ ሰዎችን በብሔራቸው ከፋፍሎ ያያል፣ እንኳን ዓለም አቀፋዊ ምልከታ ሊኖረውና እሱ ነገር ውስጥ ላይ አይገጫጭም ወይ ብዬ ነው።
አይጋጭም። አባባልህ አንተ አንድ ጃፓንና አንድ አበሻ ኢትዮጵያዊ ብታይ ኢትዮጵያውን ብቻ አይደለም የምታነሳው፣ ጃፓኑን ግን ታነሳለህ ነው። የብሔር ምልከታ አዎ፣ feeling ተፈጥሯዊ አይደለም፣ ሰው ነው cultivate የሚያደርገው feeling ንም ጭምር።
ታነሳ feeling ኤ ለሁለቱም እኩል ነው።
አባባልህ ግን የብሔር ፖለቲካን የሚያራምድ ሰው ጃፓኑን ትቶ ኢትዮጵያውን አንስቶ ይሄዳል ለማለት ነው።
አመለካከቱ አዋ።
ስህተት ነው።
ይሄ አሁን እያየን አይደለም እንዴ? በብሔር አይደል ሰው የሚጋጭ ያለው፣ የሚጋደል ያለው? እስከ ቤተሰብ ድረስ እኮ ገብቶ አንተ የኔ ወገን አይደለም እየተባለ ሰው ሲሰደድ፣ ሲፈናቀል፣ ሲደበደብ፣ ሲገደል እያየን አይደል? ፕሮፌሰር፣ ከሱ እውነት ተነስተን እንይ። ከሱ እውነት ተነስተን ማን አደረገው ሌላ ጉዳይ ሆኖ በተለያዩ የሀገራችን ክልሎች ውስጥ ዛሬ የኔ አይደለህም፣ እኛን አትመስልም፣ ያንተ አይደለም በሚል እኮ ሰዎች እየተፈነቃቀሉ፣ እየተፈነካከቱ፣ እየተጋጩ፣ እየተገዳደሉ ነው።
ማለት feeling ማን ነው ያደረገው የሚለውን እንተው አልክ።
የብሔር ፖለቲካው ነው ያመጣው ነው።
አይደለም፣ አይደለም። እንደ ምሳሌ ብወስድ በኦሮሚያ ውስጥ እንቅስቃሴ ለ3 ለ4 ዓመት ሲደረግ ነበረ። ቀጥታ ተሳትፎ ነበረ በዛ ውስጥ። በዛ ውስጥ ሌሎችን ብሔሮች በመካከላቸው ያሉትን እንደ ኦሮሞ ሰዎች ጠብቋቸው፣ እንዳትነኳቸው፣ እንዳትነኳቸው ብለን ስንነግር ነው የነበረው። እጅ አስገብተን በመካከል ሰው እያስገባን ሰው ሌሎችን ብሔሮች እንዳይነኩ ነበር ያለ። ያ እንቅስቃሴ በሚደረግበት ጊዜ እንዲህ አደረገው ተነስተው የምትልበት ጊዜ የለም።
እኔ አሁን ኦሮሞዎች ያደረጉ እያልኩ ሌላ ቦታ ላይ ግን ሌሎች
ምሳሌ የተጠቀምኩት ምሳሌ ነው የተጠቀምኩት።